Hi guys፣ እንዴት ናችሁ? ያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በሌላ አዲስ ቪዲዮ መጥቻለሁ። እሱም ለሙዚቀኞች በተለይ registration memory፣ እንደዚሁም ደግሞ እዚህ ጋር አንዳንድ ውስጥ ላይ የምንጠቀማቸውን multipad control እንዴት create እንደምናደርግ፣ quantity setting ኦችን፣ እንደዚሁም የራሳችን intro እንዴት አድርገን create እንደምናደርግ ነው። More ደግሞ focus አድርጌ የማሳያችሁት ነገር እዚህ ጋር registration memory በምንጠቀምበት ሰዓት ላይ ብዙ ጊዜ trance ይቀይራል ምናምን ነገር ማለት ነው። እንደዛ አይነት ነገሮች እንዴት ነው የሚፈጠሩት፣ ከየት ነው የሚፈጠሩት የሚለውን እያንዳንዱን የሚያሳያችሁ ይሆናል ማለት ነው። ለምሳሌ እዚህ ጋር አሁን phaser ኡ በርቷል። Phaser ኡ በርቶ ግን አያችሁ የተለያየ trance already phaser ኡ በርቷል። አንዳንድ phaser ኡን ስናበራ ብዙ ጊዜ trance እንዳይቀይርብን፣ voice ኦቹ ወደ ሌላ ቦታ እንዳይወስዱን ነው phaser ኡን የምናበራው። ነገር ግን አሁን phaser ኡን አብርተን ራሱ የተለያየ ድምፅ ነው የሚሰማ። ስሙት፣ አሁን 8 ቁጥር ላይ አያችሁ የተለያየ ድምፅ ነው እየተሰማን ያለው ማለት ነው። Because trance ኡን ይቀይራል። Already phaser ኡን ስናበራ መቀየር አልነበረበትም ማለት ነው። ታዲያ እንደዚህ አይነት ችግሮች ሲያጋጥሙ function ውስጥ በመግባት እንዴት ነው ማስተካከል የምንችለው የሚለውን ዛሬ በደንብ አድርጌ ያሳያችኋለሁ ማለት ነው። ሲቀጥል ደግሞ ከተለያየ style ላይ ወስደን የራሳችን registration memory እንዴት አድርገን create ም እንደምናደርግ የማያሳያችሁ ይሆናል። አብራችሁን እንድትቆዩ እላለሁኝ። ቀጥታ ወደ ትምህርት ይገባለሁኝ ማለት ነው። So ብዙ ጊዜ እንደዛ አይነት ችግሮች የሚያጋጥሙት መጀመሪያ እዚህ ጋር memory የሚለው keyboard ኣችን ላይ ያለች እሱን በመንካት እናያለን ማለት ነው። ለምሳሌ እዚህ ውስጥ song style፣ voice፣ multipad፣ harmony፣ arpeggio፣ ይቅርታ፣ harmony የሚል አለ፣ tempo pedal ኦች አሉ፣ trance scale፣ mic setting፣ text audio ዎች፣ live control ወይም ይሄኛው እዚህ ጋር መጨረሻ part የምታገኙት ነው። እነዛን ጽሁፎች ይመጣሉ። ይሄኛው ለምንድን ነው የሚጠቅመን? እዚህ ጋር የምናበራቸው registration memory ላይ የምናበራቸው ነገሮች እንዳለ ውጭ እዚህ ጋር የሚታዩ ነገሮች ናቸው ማለት ነው። እኛ የምንጠቀመው ናቸው። ስለዚህ ቀጥታ እዚህ ውስጥ መጀመሪያ transpose የሚል እንደበራ ማረጋገጥ አለብን። እዚህ ጋር ያለው registration memory voice ኦች እንዳይቀይሩብን ውስጥ memory የሚለውን በመንካት ውስጥ check up ማድረግ አለብን ማለት ነው። ይኸው እዚህ ጋር አለች on እና off፣ በዚህ ነው on off የምናደርገው። ስለዚህ እሱ መብራቱን ካረጋገጥን በኋላ ቀጥታ function የሚለውን እነካለን። Function የሚለውን ከነካን በኋላ register እና phaser የሚል አለ። Phaser ማለት ይሄኛው ራሱ ስለሆነ ማለት ነው። Phaser በምናበራበት ሰዓት ላይ trance ኦች እየተቀየሩ ነው። በእርግጥ አብርተን እየቀየረ ነው። እንዳይቀይር ለማድረግ phaser የምለውን ውስጥ እንገባለን። እንደሚታዩት እንግዲህ ብዙ setting ኦች እዚህ ጋር አሉ። Select የምናደርጋቸው group ውስጥ ተቀምጦ አሉ። ስለዚህ እዚህ ውስጥ ያለውን ነው ማብራት አለብን። አሁን እዚህ ጋር እንደምታዩት እንግዲህ transpose የሚል አልበራም። ስለዚህ እሱ ስላልበራ ነው የሚቀየረው ብዙ ጊዜ እና ስለዚህ ምን ማድረግ አለብን? Transpose የሚለው ጋር ሄደን እሱን ማብራት ይጠበቅብናል። አሁን ሲያበራዩት ይኸው አበራሁም ማለት ነው እና ከዚህ በኋላ አይቀይርም። አያችሁ አልቀየረም ማለት ነው። አሁን በቃ አይቀይርም። Because ምንድነው ስላበራን፣ ውስጥ ገብተን ስላበራን። ስለዚህ እናንተ ጋርም እንደዛ አይነት ችግሮች ሲያጋጥሙ እንደዚህ function ውስጥ በመግባት register sequence and phaser የሚላለች እሷ ጋር በመግባት phaser የሚለውን በማብራት መጠቀም እንችላለን። አንደኛ። ሁለተኛ ነገር ደግሞ registration memory ከተለያዩ style ኦች ወስደን እንዴት አድርገን የራሳችን style create ማድረግ እንችላለን የሚለው ይሆናል ማለት ነው። እንዴት አድርገን የራሳችን style create ማድረግ እንችላለን የሚለውን አሁን አሳያችኋለሁ። Style ኡን ሳይሆን registration memory ብዙ ጊዜ ጠይቃችሁኛል። በተለይ 9 10 keyboard ያላችሁ ብዙ ጊዜ አይቀበልም registration ኦችን፣ በራሱ keyboard ላይ እንትን convert ካልተደረገ በስተቀር አይቀበልም። ስለዚህ እንደዛ አይነት keyboard ያላችሁ ሰዎች ደግሞ በቀላሉ እንዴት አድርጋችሁ registration memory የራሳችሁን create ማድረግ እንደምትችሉ በዚህ ቪዲዮ ደግሜ አሳያችኋለሁ። አሁን ወደዛ እንገባለን ማለት ነው። ስለዚህ ይሄ registration እዚህ ጋር አለ። ነገር ግን አዲስ registration create ለማድረግ ፈለግን። ስለዚህ እንዴት አድርገን ነው ታዲያ አዲስ registration create ማድረግ የምንችለው ይላል። ስለዚህ እሱን ለማሳየት መጀመሪያ style ውስጥ ለምሳሌ ከተለያየ style ስንጠቀም አለ። እነዛም ከምንጠቀመው style ኦች እኛ ለፕሮግራም ለምሳሌ አንድ waltz፣ አሁን ለምሳሌ የኔ registration አይታችሁ ከሆነ እዚህ ጋር three power ብዬ ያስቀመጥኩት power beat ኦች የምጠቀመው ነው። Three waltz ብዬ የተጠቀምኩት እንደምታዩት እንግዲህ ፒያኖ አለ። አያችሁት? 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 እነዚህ ለ waltz ብዬ ለራሴ የተዘጋጀሁት ማለት ነው። ስለዚህ እናንተም እንዴት አድርጋችሁ ነው የራሳችሁን create ማድረግ የምትችሉ? ለሬጌ ሊሆን ይችላል፣ ለ power beat ኦች፣ power የምንላቸው ችክችካ ምናምን አይነት ጉልበት ላሉ style ኦች እንዴት አድርገን በራሳችን create ማድረግ እንደምንችል የሚያሳያችሁ ይሆናል ማለት ነው። እና ይሄንን ለማድረግ ቀጥታ ማድረግ አለብን ምንድነው? የመጀመሪያው style ውስጥ እንገባለን። እዚህ ጋር user ኦችን በመንካት style ውስጥ እንገባለን። ለምሳሌ ላሳያችሁ። ይሄንን waltz ዝም ብዬ ልክፈት። Voice የለም። ያው የጊታር አለ እንበል። ስለዚህ አዲስ registration create ለማድረግ ነው። Memory የሚለውን መጀመሪያ እነካለን። ይሄ አንድ ቁጥር ላይ እንዲቀመጥ ፈለግኩኝ። ይኸው አንድ ቁጥር ላይ already ተቀብሎታል፣ አስቀምጦልኛል። ይሄም voice አለ። ስለዚህ እሱን ቁጥር 2 ቁጥር ላስቀምጠዋለሁ። በደንብ ተመልከቱ። አሁን ይህ ጊታር ነበር፣ አንድ ቁጥር ላስቀምጥ፣ አያችሁት? ስለዚህ አስቀምጦልኛል ማለት ነው። አንድና ሁለት ቁጥር ላይ አስቀምጦልኛል። እንደዚሁም ደግሞ ሶስት ቁጥር ላይ ከተለያዩ voice ኦች እስቲ ለምሳሌ ይህ voice ሶስት ቁጥር ላይ ላስቀምጥ። አንደኛ ይሄ ነገር ማስቀመጥ የምትችሉት እንዴት ነው? ከተሰራ style ኦች ውስጥ ያሉት voice ኦችን የተመቻችሁን እዚህ ጋር 1 እስከ 8 ቁጥር ላይ በማስቀመጥ፣ 1 እስከ 8 ባለው ቁጥሮች ላይ በማስቀመጥ የራሳችሁን registration create ማድረግ ትችላላችሁ ነው። ሁለተኛ ነገር ደግሞ ጎበዝ የሆናችሁ ልጆች እዚህ ጋር voice የሚል አለ፣ ፒያኖ፣ ጊታር፣ brass፣ synth ኦች አሉ። እዚህ flute፣ ፒያኖ፣ brass ኦች፣ እዚህ ጋር drum kit ኦች አሉ፣ string፣ አኮርዶ ምናምን ነገር ሁሉንም voice ይዘዋል። እና እዚህ ውስጥ ካሉ voice ኦች ላይ ለምሳሌ ዝም ብዬ waltz ላይ አኮርዶ ነገር ለመጫወት ብፈልግ ወይም ኦርጋኖችን እስቲ ይችን voice መጠቀም ከፈለኩ ለ waltz እስቲ memory የሚለውን ነክቼ አራት ቁጥር ላስቀምጥ። አያችሁት? መጣ። ስለዚህ እንደዛ አድርጋችሁ እስከ 8 ባለው ቁጥር ላይ save memory ን የነካችሁ ካስቀመጣችሁ በኋላ እዚህ ጋር register bank የሚል plus እና minus ይታያል። ሁለቱም አንድ ላይ እንጭናለን። እንደዚህ ሁለቱም ከነካን በኋላ ሜኖን የሚለውን በመንካት save የሚለው አለ እዚህ ጋር፣ እሱን በመንካት OK በማለት save ማድረግ ትችላላችሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ እወዳችኋለሁ። ደህና ሁኑ። እንደዚሁም comment ላይ ደግሞ እንዲሰራላችሁ የምትፈልጉትን ቪዲዮ በ comment box ላይ አስቀምጡልኝ። አመሰግናለሁ።